ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የትዕግስት ዩቲዩብ ተከታታዮች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እስቲ ዛሬ ላስጎብኛችሁ ይኸውላችሁ ውሃ እያጠጣው ነው፣ ሳር ማለት ነው። የሀገራችን ሳር ነው የሚመስለው እና በጣም ነው ደስ የሚለው እላችኋለሁ ውዶቼ። በጣም ነው የሚያምረው። የምሰራበት ግቢ ነው እና በጣም ያምራል። አረንጓዴ ነው። አሁን ደግሞ ያው ክረምት ነው። ክረምቱ ደግሞ የሌለ ነገር የለም እንደምታዩት ማለት ነው። እውነት ቴምር አለ እዛ ጋር ላሳያችሁ። በጣም ነው የሚያምረው። በጣም ደስ ይላል እላችኋለሁኝ። አንዳንዴ ያው ሲደብረን ምናምን ያው ማታ ማታ እዚህ ጋር ወጥተን walk እናደርጋለን ከጓደኛዬ ጋር ማለት ነው። እንደምታዩት ያው አረንጓዴ በአረንጓዴ ስለሆነ አጥራችን ራሱ ይኸው አረንጓዴ ነው። ምን ትላላችሁ? እዚህ ጋር ደግሞ ልጆች የሚጫወቱበት ነው። እዚህ ጋር ደግሞ ያው ማንም አይኖርበትም። በጣም ትላልቅ ዛፍ አለ። እንደምታዩት ማለት ነው። ትልቅ ነው ያው ግቢው። እንደዚህ ሁል ጊዜ ጠዋትና ጠዋትና ማታ ውሃ ይጠጣል ማለት ነው። ራሱ ያበራዋል፣ ራሱ ያጠፋዋል ማለት ነው። አውቶማቲክ ስለሆነ ማለት ነው። እንደምታዩት በጣም ነው ደስ የሚለው። በስነ ስርዓት ያርጋል። ግን በጣም የሚገርመው ነገር ልክ ሲያድግ እንትን ይባላል፣ ምንድነው ይታጨዳል እላቸዋለሁኝ። እና ይህን ይመስላል እላቸዋለሁ። እዚህ ጋር ደግሞ ያው የልጆች መጫወቻ አለ። እዛ ጋር ያው ሲደብረን አንዳንዴ፣ አሁን እንኳን ትተናል እውነት ለመናገር፣ ምክንያቱም ስራ እየበዛ ስለሆነ እየደከመን ማለት ነው። ማታ ማታ እንወጣና እዚህ ጋር እንሽከረከራለን ምናምን እና በጣም ነበረ ደስ የሚለው ማለት ነው። እንግዲህ ስራ ፋታ ተሰጠን ድጋሜ ወደ መዝናናታችን ነው። ያው ግቢያችን ውስጥ ነው የምንዝናናው። እንደዚህ ውብ በጣም የሚያምር እውነት እኔ አንዳንዴ ይህን ሳሩ ምናምን ሳይ እኔ ልክ አገሬ ነው የሚመስለኝ ማለት ነው። የሆነ ዳመና ምናምን ሲሆን እና በጣም ነው ደስ የሚለው። አረንጓዴ ደግሞ እኔ ጥሎብኝ በጣም ነው የምወደው እና ተፈጥሯዊ ነገሮች በጣም ነው የሚያስደስቱት እላቸዋለሁኝ። እንደዚህ እንደምታዩት ቀን በቀን ነው ያው የሚጻዳው እላቸዋለሁ።
ታዩት በጣም ትልቅ ነው። ግን የሚያጸዱ ልጆች አሉ። የሚያጸዱ ልጆች አሉ እላችኋለሁ። ትንሽ ላስጎብኛችሁ እስቲ። እዛ ጋር ደግሞ መዋኛ ውሃ አለ። የኳስ የሚጫወቱበት ህጻናቶች አሉ። ማንኛውም ሰው ማለት ነው። ህጻናትም ትላልቅ ሰዎችም የሚጫወቱበት አለ። ያው ራቅ ስለሚል ነው በዛ ጋር ያልሄድኩት እላችኋለሁኝ። እና እንደምታዩት ጃን ሜዳን ያክላል ማለት ይቻላል። ጥልቀቱ ማለት ነው። የግቢው እና እንደዚህ ነው እላችኋለሁ። እስቲ ላስጎብኛችሁ ዞር ዞር ብዬ። እዛ ጋር ደግሞ እቃ ምናምን ምናምን የሚቀመጥበት ነው። ገብቼ አላውቅም እውነት ለመናገር እላችኋለሁ። እዚህ ጋር መስጊድ አለ፣ መስጊዳችን ማለት ነው። እና wow ከምር በጣም ነው የሚያምረው። ራሱን የቻለ መዝናኛ ያለው፣ በቃ ሰው አሁን የእግር ጉዞ ምናምን ላድርግ ቢል ራሱ በዚህ ጋር የእግር ጉዞ ማድረግ ይችላል ማለት ማድረግ ይችላል። እላችኋለሁ። እንደምታዩት እዚህ ጋር ደግሞ አሁን ይሄ ትልቅ ዛፍ ነበረ እና ተቆርጦ ነው። እዚህ ጋር ደግሞ ያው መኖሪያ ቤት ነው። እዚህ ጋር ደግሞ ቁልቋል አለ ማለት ነው። በነገራችን ላይ እኛ ግቢ ውስጥ የሌለ ነገር የለም ማለት ነው። ቅጠላ ቅጠል እንደምታዩት ያው ቁልቋሉ ገና ምንድነው እየደረሰ ነው። እንደምታዩት እንደዚህ በጣም ነው የሚያምረው እላችኋለሁኝ። እዚህ ጋር ደግሞ ኳስ መጫወቻ ነው ማለት ነው። እዚህ ጋር ቁልቋሉ በጣም እንትን ተማለቱ የተነሳ እንደምታዩት ይህን ይመስላል ግቢያችን። እዚህ ጋር ቴኒስ ምናምን በቃ መተው ይጫወቱበታል። እዚህ ጋር ደግሞ ያው በቃ የሌለ ነገር የለም። በነገራችን ላይ እኛ ግቢ ከምር በጣም ነው ደስ የሚለው ማለት ነው። ያው ኑና ኳስ ምናምን ቴኒስ መጫወት የምትችሉ ኑ እንጫወት እዚህ እዚህ ጋር ደግሞ መዋኛ ነው ውስጥ ማለት ነው። መዋኛ መግቢያ ውስጥ ላሳያችሁ። እንደምታዩት በጣም ነው የሚያምረው። ይኸው ዋናችን። የሆነ ሰው መጥቷል። ማን እንደመጣ ብቻ ባላውቅም። እንደምታዩት ይህን ይመስላል ማለት ነው። ዋና ምናምን የምትችሉ ኑና ዋኙ። በጣም ነው የሚያምረው። ያው እዚህ ጋር በጣም ቅርብ ነው እዛ አካባቢ። እዚህ ጋር ደግሞ በጣም ሩቅ ነው መዋኘት። በስመ አብ፣ መዋኘት ላልቻለ ሰው እዚህ ውስጥ ገባ ማለት ተመልሶ አይወጣም። እዚህ ጋር ማለት ነው። እንደዚህ ሲያዩት በጣም ቅርብ ይመስላል፣ ግን በጣም ሩቅ ነው። እኔ የቱ ድረስ መሰላችሁ መዋኘው? እዚህ ድረስ ነው መዋኘው። አቅምን አውቆ መኖር ታላቅ ችሎታ ነው በሚለው ማለት ነው እላችኋለሁኝ። እና በጣም ያምራል እንደምታዩት። ያው ቀን በቀን ነው የሚጸዳው። ቀን በቀን ይጸዳል። ከዛ የሚፈልግ ሰው ይመጣና ይዋኛል ማለት ነው። እዚህ ጋር ደግሞ ያው ጠረጴዛ አለ። እዚህ ጋር ቁጭ የምንልበት። እውነት ለመናገር እዚህ ጋር አንድ ቀን ደስ የሚል ጊዜ አሳልፈናል ከጓደኛዬ ጋር፣ የሆነ በቀሎ እየጠበስን ምናምን እና እዚህ ጋር ጠረጴዛ ምግብ ምናምን የሚበላበት፣ እዚህ ጋር ደግሞ ራሱን የቻለ ሁሉ ነገር አለው። Kitchen ወይም ማር ቤት የጋዝ ምናምን አለው እላችኋለሁኝ። እና ይህን ይመስላል ውዶቼ። ይህን ይመስላል። እንዴት አያችሁት? አሁን ወደ ቤቴ እየተመለስኩ ነው። በጣም የሚገርመው ቤት ውስጥ በጣም ይቀዘቅዛል። ክረምታቸው እየገባ ነው፣ ግን ውጭ ላይ ደግሞ ያው ፀሐዩ ደስ ይላል ማለት ነው። እላቸዋለሁኝ። ከተመቻችሁ ሀሳብ አስተያየታችሁን በ comment አስቀምጡልኝ። ለምታበረታቱኝ ለሁላችሁም በጣም አመሰግናለሁ። ያው ቪዲዮ ለቅቄ አላውቅምና ለዛም ነው የበቃ እላችኋለሁ። እና ሰላማችን ብዝት ይበልልን። ለሀገራችን ኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ፈጣሪ ያድልልን። እግዚአብሔር አምላክ በቃችሁ ይበለን እና ሁላችንም ያው ሀገራችንን ሰላሟ እንዲመለስልን ተግተን መጸለይ ያለብን ማለት ነው። ሙስሊሞችም ዱዓ ማድረግ ነው እላችኋለሁኝ። ምክንያቱም ፈጣሪ የሚሳነው ነገር የለም፣ ሰላምን ያምጣልን እላለሁ። ሌላ ራሱ በጣም ሌላ በዛ በኩል አለ ብዙ ያላሳየኋችሁ ራሱ ሌላ ብዙ ግቢ አለ ማለት ይቻላል። አንድ ቀን ደግሞ እሱን እቀርጸዋለሁ። አሁን ስራ ልጀምር ስለሆነ ወደ ቤታችን እናመራለን ማለት ነው። አይመስላችሁም? እዚህ ጋ ላሳያችሁ። እዚህ ጋር በነገራችን ላይ በጣም ወጥ ይሰራል። ይሄ ቅጠል ከምር እና በጣም ነው የሚጥመው ማለት ነው። የእውነት እንቁላል ምናምን ተደርጎ በጣም ደስ የሚል ቅጠል ነው።